በፋኖች በኩል በቅርብ ጊዜ ውስጥ የመደራደር ፍላጎት ቢያንስ እንደሌለ እናውቃለን። አንደኛው የፋኖ አደረጃጀት ጭራሽ ድርድር የለም ሲለን የነበረ ነው። ሌላኛው ደግሞ የፋኖ አደረጃጀት ደግሞ በመጀመሪያ ደረጃ ወጥ የሆነ ስብስብ እንፍጠር፣ ከዛ በኋላ ስለ ድርድር እናወራለን፣ ግን ድርድርን በመርህ ደረጃ እንቀበላለን፣ ግን ገና የራሳችን የቤት ስራ አለን ያሉት። ስለዚህ በቅርብ ጊዜ ውስጥ እንደራደራለን የሚል ፍላጎት አይኖረንም እያሉ ነው ያሉት። ቢያንስ ድርድርን በሚመለከት አንደኛው በተራዘመም ጊዜ አይኖረኝም የሚል ነው። ሁለተኛው በአጭር ጊዜ ውስጥ ደግሞ አይኖረኝም የሚል ነው። በሁለቱም በኩል ያለው ማለት ነው። ስለዚህ ፋኖች ይህንን እያሉ ባለበት አይነት መልኩ ድንገት የሰላም ካውንስሉ መጥቶ በእርግጠኝነት መግለጫ ሊሰጡ ነው፣ ድርድርን በሚመለከት ፍላጎት አሳይተዋል፣ ከመንግስት ጋር ሊደራደሩ ነው ብሎ ሲነግረን ቢያንስ እውነትነቱን መጠየቅ ያስፈልጋል ማለት ነው። ስለዚህ እውነት ካልሆነ ይህ ጉዳይ ዓላማው ምንድን ነው የሚለውን በደንብ ማየት ያስፈልጋል። እውነት ከሆነስ ደግሞ የሚለውንም እንደዚሁ ማየት የሚያስፈልግ ነው። እውነት ከሆነ እውነትም ሊሆን ይችላል ደግሞ ብለን እንድናስብ የሚያደርጉ ነገሮች አሉ። ብቻ ግን እውነት ሳይሆን ቀርቶ ይህንን መግለጫ ተጨባጭ የሆነ ነገር ሳያገኙ ተናግረውት ከሆነ ዓላማው ግልጽ ነው፣ ግልጽ ነው። አንደኛው ነገር ብዙ ጊዜ ስለ ድርድር ሲነሳ በፋኖች በኩል የሆነ ወጥ የሆነ አቋም የለም። ብዙ ለማስተባበል ወይም ደግሞ ለማብራራት ነው ሲሞክሩ የሚታዩት። በመርህ ደረጃ ድርድር ተቀባይነት ያለው ጉዳይ ነው። ህዝቡም ቢሆን ችግራችንን ፍቱልን፣ በሰላማዊ መንገድ ፍቱ፣ እረፍት ስጡን እያለ ነው ያለው። ዓለም አቀፉ ማህበረሰብም ቢሆን በድርድር ችግራችሁን ፍቱ እያለ ነው ያለው። ይሄንን ጫና መቋቋም አስቸጋሪ ነው ለፋኖ። አልደራደርም ማለቱ ብዙ ጊዜ ዋጋ የሚያስከፍለው ከዛ አንጻር ነው። እደራደራለሁ ደግሞ ብሎ ደግሞ እንዳይመጣ የተበታተነ ነው፣ የተበታተነ ነው። አንድ ወጥ የሆነ አደረጃጀት የለውም። ፋኖ ከሚያነሳው ጥያቄ አንጻር በተበታተነ አይነት መልኩ ወደ ድርድር ውስጥ ደግሞ መግባት እጅግ በጣም አስቸጋሪ ነው የሚሆነው። ስለዚህ ድርድርን በሚመለከት ግልጥ ያለ አቋም ለማሳየት በጣም ይቸገራል ይቸገራል። ስለሚቸገር ይሄንን ነገር መንግስት ባነሳ ቁጥር በፋኖች መካከል ምን ይፈጠራል? አንደኛ ጫና ይፈጠራል፣ ጫና ይፈጠራል። ስለዚህ ተቻኩለው ወደ እንደዚህ አይነት ውሳኔ ሊወስኑ ይችላሉ። ወይም አልደራደርም ሊሉ ይችላሉ፣ አሊያም ደግሞ በቃ መደራደር አለብን ሊሉ ይችላሉ። በችኮላ የሚወሰን ያ ደግሞ በድርድር ውስጥ ሊኖራቸው የሚገባውን bargaining power ወይንም ደግሞ የድርድር አቅም የመደራደር አቅም አናሳ ሆኖ ወደ ድርድር ሊገቡ ይችላሉ። ወደ ድርድር እንግባ እንኳን ካሉ በተከፋፈለ አይነት መልኩ ስለሆነ አንገባም ደግሞ ከተባለ ፋኖችን ለማሳጣት ይረዳል። ስለዚህ ይህንን ጉዳይ የሚያነሱበት አንዱ ምክንያት ከሁለቱ አንዱን ግብ ለማሳካት ነው ብሎ መጠርጠር ይቻላል ማለት ነው። መጠርጠር ይቻላል። እንዲህ አይነት ግብ ለማሳካት ሲባል በተጨባጭ ያላገኙትን ነገር እንዳገኙ አድርገው በቅርብ ጊዜ ውስጥ ጠብቁን ነው እያሉ ያሉት። የሆነ አይነት ጫና ለመፍጠርና በዚህ ረገድ በፋኖ በኩል የሚሰጠው ውሳኔ የሚሰጠው ምላሽን በሚመለከት እንግዲህ ፋኖ ለማሳጣት አሊያም ደግሞ ተቻኩሎ ወደ ድርድር ውስጥ ገብቶ ባነሰ አቅም ድርድሩን እንዲያደርግ ለማድረግ ሊሆን ይችላል። ስለዚህ መጠርጠሩ ተገቢ ነው። ይሄ አይነት ዓላማ በመንግስት በኩል አለ፣ በመንግስት በኩል አለ። የፈለገ ነገር ቢሆን ወደ ድርድር መግባት በነገራችን ላይ ለአንድ ታጣቂ ቡድን ወይንም ደግሞ ለአንድ አማጺ ቡድን እንደ ድል የሚቆጠር ትልቅ ውጤት ነው። ለመንግስት ደግሞ እንደ ሽንፈት ጭምር የሚቆጠር ነው። ምክንያቱም አንደኛ በተለይ የፋኖ ደግሞ ሲሆን ይለያል። ራሱ መንግስት ፋኖ ሲገልጽ የነበረበት መንገድ እጅግ በጣም አሳንሶ በተደጋጋሚ ደምስሰናቸዋል፣ እየለቃቀምናቸው ነው፣ ሽፍቶች ናቸው፣ እንዲህ አይነት አቅም የላቸውም፣ ሚዲያ ላይ ነው የሚያወሩት የሚል አይነት ነገር ነው በብዛት የሚያነሳው። So ከሆነ ወደ ድርድር ለምን ገባህ ለሚለው ጥያቄ መንግስት ተጨባጭ የሆነ ምላሽ መስጠት ይቸገራል። ነገር ግን እንደሚለው ስላልሆነ መሬት ላይ ያለው ነገር መንግስት ከሚለው በተቃራኒ ስለሆነ ሁኔታዎቹ ሲታዩ በድርድር ከመፍታት ውጪ አማራጭ ስለሌለ ተገዶ የገባበት ጉዳይ ስለሆነ ቢያንስ ቢያንስ ተገዶ ከገባበት በኋላ እንኳን አብዛኛውን ፍላጎቱን ጭኖባቸው የራሱን ፍላጎት ማስፈጸም ሊፈልግ ይችላል። So ያንን ማድረግ የሚችልበትን ያንን የሚረዳውን አይነት ሁኔታ መፍጠር ይፈልጋል። ያንን የሚረዳው ደግሞ በምን አይነት መልኩ ነው? ፋኖ አሁን ባለው አይነት አቋም ወደ ድርድር ቢገባ የተወሰነ ስልጣን ብቻ ሰጥቶ ሌላውን ጉዳይ ሊተዋው ይችላል ማለት ነው። ምክንያቱም የመደራደር አቅም ስለሌለ የመደራደር አቅም ሳይፈጥሩ በፊት ወደ ድርድር ቢገቡ መንግስት ተጠቃሚ ነው። ከዚህ አንጻር ጫና መፍጠር የሚችልባቸውን አይነት አማራጮች ሁሉ ይከተላል። ሌላው ራሱንም ደግሞ የሰላም ፈላጊ ኃይል አድርጎና በሌላኛው ወገን ያለው ደግሞ ሰላም የማይፈልግ ጦርነቱን ማስቀጠል የሚፈልግ አካል አድርጎ በማቅረብ አማራ ክልል ውስጥ የሚያደርገውን ጦርነት legitimate ማድረግ ይፈልጋል። ቢያንስ ቅቡል እንዲሆን ማድረግ ይፈልጋል። ታዲያ መንግስት ምን ያደርግ እንዲባል ማለት ነው። ይሄ ፍላጎት አለው መንግስት። ይሄንን ፍላጎቱን ለማስፈጸም በዚህ የሰላም ካውንስል በኩል ሊሰራ ይችላል፣ ሊንቀሳቀስ ይችላል። ከዛ አንጻር ነው እውነት ነው ወይ ያሉት ነገር የሚለውን መጠርጠር የሚያስፈልገው። ቢያንስ በዚህ ግብ ሊስማሙ ይችላሉ። የሰላም ካውንስሉና መንግስት በዚህ ግብ ሊስማሙ ሊግባቡ ይችላሉ። አንዱ እሱ ነው። ሁለተኛው ለመከፋፈልም ሊሆን ይችላል። እንግዲህ የተወሰነው ቡድን ነው ሊደራደር እየሄደ ያለው እየተባለ ነው ያለው። ይሄ በእርግጠኝነት ነው የምላችሁ የተወሰነ ቡድን ለድርድር ከሄደና ከተደራደረ በተወሰነ ደረጃ አማራ ክልል ውስጥ ያለውን የትጥቅ እንቅስቃሴ የማዳከም ውጤት አለው። ያም ብቻ አይደለም፣ መንግስት ተጨማሪ አቅም ሁሉ ነው የሚያገኘው። አንደኛ ለምን ተደራደራችሁ የሚል እና የተደራደሩትን አካል በባንዳነት የሚከስ አንድ አካል ይኖራል። So ለተደራደሩ አካላት ይሄ የህልውና ስጋት መሆኑ አይቀርም። So የተደራደሩ አካላቶች በድርድር ውስጥ ያገኙትን ጥቅም ይዘው ለመቀጠል ከፈለጉ ይሄ አካል እንዲደመሰስ መስራታቸው አይቀርም። ምክንያቱም ስጋታቸው ስለሚሆን ማለት ነው። So ተጨማሪ አቅም መንግስት ያገኛል፣ መረጃ ያገኛል። ቢያንስ በራሱ ደህንነት ማግኘት ያልቻላቸውን ነገሮች ከተደራደሩት አካላት ሊያገኝ ይችላል። ይሄ ፋኖችን ይከፋፍላል፣ አንዱ በአንዱም ላይ እንዲነሳ ሊያደርገው ይችላል። ለምሳሌ ጥሩ ምሳሌ እነ አቶ እስክንድር ስለ ድርድር ከተናገሩ በኋላ እነ ዘመነ ካሴ የተናገሩትን ስታዩ ግጭት የተጋጨ አይነት ነገር ተፈጥሯል። በንግግራቸው ውስጥ ግጭት ስለመፈጠሩ አይተናል። የድርድርን አቋም በሚመለከት ማለት ነው። ስለዚህ እሱን እንኳን ካያችሁ ድርድር ደግሞ ከተደረገ ደግሞ የበለጠ መከፋፈል ሊመጣና አንዱ በአንዱ ላይ ሊነሳ የሚችልበት እድል ይኖራል። ምክንያቱም ይሄኛው እረፍት አያገኝም ያልተደራደረው አካል። ቢያንስ እነዛ አካላቶች ያልተደራደረው አካል ያለበትን ሁኔታ ያውቃሉ። የት የት እንደሚንቀሳቀስ፣ እንዴት እንዴት እንደሚንቀሳቀስ የማወቅ እድል አላቸው። So ያንን መረጃ ለመንግስት ሰጡ ማለት ይሄኛው አደጋ ውስጥ ሊገባ የሚችልበት እድል አለ። So ይሄንን ለማስቀረት ሲል እርምጃ እዛኛው የተደራደረው አካል ላይ ሊወስድ ይችላል። So የመከፋፈል ፍላጎት ነው ማለት ነው። ልክ ገና ለድርድር ዝግጁ ነን ብለው ይሄ የሰላም ካውንስሉ በእርግጠኝነት ይሄንን ሲናገር ያልተናገሩት ውሸት ከሆነ ነው የምለው፣ ሌሎቹ አካላቶች ማን ነው ይሄ አካል ብለው ስጋት ውስጥ ሊገቡና አለመተማመን ሊፈጠር ይችላል ማለት ነው። ስለዚህ መከፋፈል የሚችልበት እድል አለ። ከተደራደሩ ደግሞ መከፋፈል ብቻ አይደለም፣ አንዱ በአንዱ ላይ የሚነሳበት አይነት ሁኔታ ይፈጠራል ማለት ነው። ግን ውሸት ከሆነ ይሄ አባባል በራሱ ይሄ በእርግጠኝነት መነገሩ የተወሰኑ ፋኖች ከመንግስት ጋር ይደራደራሉ አትጠራጠሩ በሚል አይነት መልኩ መነገሩ በራሱ በፋኖች መካከል አለመተማመን እንዲፈጠር ያደርጋል። ያም ወደ አንድነት ለመምጣት የሚያደርጉትን ጥረት የበለጠ ይጎዳዋል። እሱ ደግሞ ትግሉን በሂደት የማዳከም ውጤት ሊኖረው ይችላል። ስለዚህ ይሄንን ዓላማ ለማሳካት በሚል በውሸት የተነገረ ሊሆን ይችላል ብሎ መጠርጠር ያስፈልጋል። ምክንያቱም ተናጋሪው ማን ነው? አንድ ሁለተኛ፣ ቅርብ ጊዜ ውስጥ ከተናገረው አንጻር ይሄ ውጤት እንዴት በዚህ ፍጥነት መጣ? እሱን መጠርጠር ያስፈልጋል። ሶስተኛ፣ የፋኖች አቋም ስለመቀየሩ የምናውቀው ነገር የለም። እሱ ባልተቀየረበት አይነት መልኩ እንዴት እንደዚህ በእርግጠኝነት የሆኑ ሰዎች ሊደራደሩ ነው የሚል መረጃ ሊሰጥ ይችላል። መጠርጠር ያስፈልጋል። ድርድርን ለእንደዚህ አይነት ዓላማ መንግስት ስለሚጠቀምበት።